ይህ ቃል ስፖርት ዩቲዩብ ቻናል ነው። ውድ ቤተሰቦቻችን የከበረ ሰላምታችን ለሁላችሁ በያላችሁበት ይድረስ ብለን አስቀድመን ተመኝተናል። ሰላም፣ ፍቅር፣ ጤናም በያላችሁበት ይድረስ ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት መርጠን መራርጠን ያሰናዳንላችሁን ስፖርታዊ ጥንቅር በቅደም ተከተል እናደርሳችኋለን። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ዛሬም ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ለሀሳብ አስተያየታችሁ አስቀድመን ዛሬም አመስግነናል። በዚህኛውም ጥንቅራችን የዝውውር መስኮቱ ሊዘጋም በጣት የሚቆጠሩ ያህል ቀናቶች ሲቀሩት ክለቦች እንዴት ያለ ጉዞን ዛሬ ያከናወኑ፣ በሰዓታት ውስጥ የነበሩ ለውጦችን ለእናንተ ውድ አድማጮቻችን በዚህኛውም የመረጃ ሰዓታችን ይዘን መተናል። ትልቆቹ የአውሮፓ ክለቦች የነቃ ተሳትፎን ያደረጉበት ነበረ። አንድ የግዙፍ ጨዋታ ውጤትም በእጃችን ስለደረሰ እሱንም እናነሳለን። የዝውውር መረጃው ጎን ለጎን ለእናንተ ውድ አድማጮቻችን በአውሮፓ ትልቅ ክለቦች ይደርሳል። ከዓለም ከዋክብቶችም የተወሰነ መረጃ በዚህኛው ጥንቅራችን ልናጋራችሁ ወደናል። በተወዳጁ የእንግሊዝ ፕሪሚየር ሊግ በዝውውር መስኮቱም ክለቦች እርስ በርስ የሚያደርጓቸው ዝውውር ሲቀጥል፣ ዛሬ ግን ትልቅ ውዝግብ ተፈጥሯል። በፕሪሚየር ሊግ ክለቦች ውስጥ በዝውውር ጉዳይ ላይ ነው። አወዛጋቢ ዝውውሮች አሁንም ሊቋጩ አልቻሉም። ዛሬም ውድቅ የተደረገ አንድ ትልቅ ዝውውር አለ። ጉዳዩን እናጠረዋለን። በዚህ ምክንያት እንግዲህ ሌሎች ዝውውሮች ላይ ጫና ይፈጥራልም እየተባለ ነው። መረጃ ስለያዝን ታደምጡታላችሁ። ከዛ ውጪ የክሪስታል ፓላስ ቡድን ስብስቡን ይፋ ሲያደርግ ተጫዋቾቹ አሁንም አብረውት መሆናቸው በጣም አነጋጋሪ ሆኗል። የተጠናቀቁ ዝውውሮች አሉ በፕሪሚየር ሊጉ። ታላላቆቹንም የፕሪሚየር ሊግ ክለቦች በዚህኛው ጥንቅራችን ልናነሳው ወደናል። ሲቲ ሊሸጠው ነው ሲባል እየተደራደረው ነው ተጫዋቹን እናነሳዋለን። ሲቲን ለቆ ወደሆነ ክለብ ይቀላቀላል የተባለ ተጫዋች የፋብሪዚዮ ሮማኖ ማህበራዊ ትስስር ገጽ ላይ ገብቶ ስለመሸጥ ያላቅም እያለ ነው ተጫዋቹ ራሱ። በጣም አነጋጋሪውን የሲቲን ተጫዋች ጉዳይ እናጠራለን። ቀደም ባለውም ስፖርታዊ ጥንቅራችን ላይም ከሲቲ ጋር በተያያዘ ያነሳናቸውን መረጃዎች ላይ ተጨማሪ መረጃ በዚህኛው ጥንቅራችን ለውሃ ሰማዮቹ ይዘናል። በቼልሲ በኩል የዛሬው አነጋጋሪው ድርጊት ተጫዋቹም ቼልሲን ከማህበራዊ ትስስር ገጹ ማንሳቱ ነበረ። ስካይ ስፖርት ተጨማሪ መረጃን በጉዳዩ ላይ ይዞ ሲወጣ ለየት ያለ ነገር አግኝተናል። ቼልሲ ድርድር እያደረገ ነው፣ ለሚገዛቸው አይደለም ለሚሸጣቸው ነው። ጉዳዩን እናጠረዋለን። ለቼልሲም ደጋፊዎች ተጨማሪ መረጃ ይዘናል። በሊቨርፑል የዝውውር ጉዳይ ላይ ተጽዕኖ ይፈጥራል የተባለ አንድ መረጃ አግኝተናል። ጉዳዩን ለሊቨርፑል ደጋፊዎች እናነሳለን። ከዛ ውጪ ሊቨርፑል ቤት በዝውውር ጉዳይ ላይ ምን አዳዲስ ነገሮች አለ ለእናንተ ውድ አድማጮቻችን ይዘናል። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ ጋበዝን። ማንቸስተር ዩናይትድ በአንደኛ ሳምንት ቀዳሚ ሆኖ አጠናቋል። ምንም እንኳን ጨዋታውን ቢሸነፍም፣ በእርግጥ የተሸነፈበት መንገድ በራሱ ብዙ ዩናይትዳውያንን ባያስቆጣም ግን ተስፋ የሰጠ ነበረ። ተጨማሪ መረጃ ልናነሳበት ወደናል የሩበን አሞሪምን ቡድን። ከዛ ውጭ ግን በማንቸስተር ዩናይትድ በኩል አንድ ተጫዋች ምናልባትም የገዢ እጥረት ሊያጋጥም ይችላል እየተባለ ነው። በክለቡ ሊቆይበት የሚችል እድል አለ ተብሏል። በቡድን ዜናችን ማቲያስ ኩና የአማካኝ ስፍራ ተጫዋችን የተመለከተ ለየት ያለ ጥንቅርም ለማንቸስተር ዩናይትድ ደጋፊዎች ይዘናል። አርሰናል በዝውውር መስኮቱን ወደ አስገዳጅ ዝውውር እንደገባ እናውቃለን። ምን አዲስ ነገር አለ አርሰናል ቤት? አሁን ፍላጎት አይደለም ግዴታ ሆኗል ዝውውር። ተጨማሪ መረጃዎችን ይዘናል። በዝውውር መስኮቱ ላይ አርሰናል ቤት እየተካሄዱ ያሉ እንቅስቃሴዎች አሉ። የዴቪድ ኦርኔስቲን፣ የስካይ ስፖርት እንዲሁም የፋብሪዞ ሮማኖን ዘገባ በዝውውር ጉዳይ በስፋት ልናነሳ ወደናል። ከዛ ውጭ የአርሰናሉ ሰው ዊሊያም ሳሊባ የሚለን ነገር አለ። የዊሊያም ሳሊባን መረጃም ለአርሰናል ደጋፊዎች በተለየ መልኩ ልናደርስ ስለወደድን እስከ ፕሮግራማችን ፍጻሜ ቆዩ እንላለን። Like፣ subscribe፣ share ስለምታደርጉ፣ ሀሳብ አስተያየታችሁን ስለምታጋሩን በእውነት ከልብ እናመሰግናለን። በዚህኛው ጥንቅራችን በፕሮግራማችን ይዘት አሊያም መስተካከል አለበት በምትሏቸው ዕለታዊ መረጃዎቻችን ዙሪያ ሀሳባችሁን እንደ ሁልጊዜ ያጋሩን፣ እንደ ግብዓት እንወስደዋለን። እጅግ አድርገን እያመሰገን ስፖርታዊ ጥንቅሮቻችን ጀመርን። ቃል ነኝ ከቃል ስፖርት። መልካም ቆይታ። ሉካ ሞድሪች ሪያል ማድሪድን ከለቀቀ በኋላ የእሱ 10 ቁጥር ለኬሊያን ምባፔ እንደተሰጠ ይታወቃል። 10 ቁጥር በጣም ልዩ ቁጥር ነው በሪያል ማድሪድ ብሏል። ለ10 ዓመታት በላይ ለብሶታል ሉካ ሞድሪች። እናም አሁን እሱ ትቶት የሄደውን 10 ቁጥር መለያም ለኬሊያን ምባፔ መሰጠቱ ትክክለኛ ውሳኔ ብሎታል ሉካ ሞድሪች። ሉካ ሞድሪች አያይዞም ኪሊያን ምባፔ የሪያል ማድሪድ ቁልፍ ተጫዋች ነው፣ የምድራችን ምርጡ ተጫዋች ነው። ከእሱ ጋርም ጥሩ ጓደኝነት አለን። በእርግጠኝነት በሪያል ቤት ውስጥ በዚህ ቁጥር አዲስ ታሪክ እንደሚገነባ ደስተኛ ነኝ፣ እርግጠኛ ነኝ። ለእሱም በጣም ደስተኛ ነኝ ብሏል። እናም ከእሱ ጋርም ቅርብ ግንኙነት እንዳለውም ጠቅሷል። በሪያል ማድሪድ በኩል አዲሱ 10 ቁጥር ለባሽ የሆነው ኪሊያን ምባፔ በላሊጋው የመጀመሪያ ጨዋታ በሳንቲያጎ ቤርናቢዮ ሪያል ማድሪድ 1-0 ሲያሸንፍ በመለያ ምት የመጀመሪያ ግቡን ሪያል ማድሪድ በላሊጋውም አስቆጥሯል። ሪያል ማድሪድም ድፍን 3 ነጥብ እንዲያገኝ ረድቷል። እዛው ሉካ ሞድሪች ላይ እንቆይ። ስታኒስላቭ ሎባታክ የናፖሊው ተጫዋች ነው። ሞድሪችን በተመለከተ ሀሳቡን አጋርቷል። አሁን በአንድ ሊግ ነው የሚጫወቱት። እሱ ለናፖሊ ጨዋታ ለሞድሪች ለኤሲ ሚላን የኔ ምርጡ ተጫዋች ነው ብሏል። ሲያደንቆም ስታኒስላቭ ሉካ ሞድሪች የኔ ምርጡ ተጫዋች ነው። የሪያል ማድሪድን ጨዋታ ለሱ ስልከታተል ነበረ። እሱ አሁን ወደኛ መጥቷል። ያለምንም ጥርጥር እሱን በተቃራኒው በአንድ ሜዳ ላይ መግጠም በጣም አስቸጋሪ ነው። ግን በጣም እድለኛ የሆንኩት ነገር የምከታተለውና በጣም የምወደውን ተጫዋች በአንድ ሊግ ውስጥ በማግኘቴ በጣም ደስተኛ ነኝ። አሁን ሉካ ሞድሪችን ለማየት ብዙም ያረቅም፣ በሜዳ ላይ አብረን እንገናኛለን። በተቃራኒው ከእሱ ጋር መፋለም ግን እጅግ በጣም አስቸጋሪ እንደሚሆን ምንም ጥርጥር የለውም። በቀጣይ የናፖሊና ኤሲ ሚላን ጨዋታ ላይ ይገናኛሉ ማለት ነው ሁለቱ በተቃራኒው። በሳውዲ አረቢያ ሱፐር ካፕ ግማሽ ፍጻሜ አልሂላል ከአልቃዳሲያ ተገናኝተው ነበረ። ትላንትና አልኢቲሃድና አልናስር ተጫውተው አልናስር ለፍጻሜ ማለፉ ይታወሳል። ዛሬ ደግሞ በጨዋታው ላይ አልሂላል አልቃዳሲያን 5-1 በሆነ ውጤት ነው ማሸነፍ የቻለው። የአልሂላልን የማሸነፊያ ግቦች ፍራንክ ኬሲ 12ኛውና 47ኛው ደቂቃ ላይ፣ እንደዚሁም ቶኒም ግብ አስቆጥሯል። ኢቫን ቶኒ 28ኛው ደቂቃ ላይ፣ ሚሊቶ 31ኛው ደቂቃ ላይ፣ ናቾ በአልቃዳሲያ በኩል የቀድሞ ሪያል ማድሪድ ተጫዋች በራሱ መረብ ላይ 61ኛው ደቂቃ ላይ አምስቱን የአልአህሊ ግብ ሲያስቆጥሩ ለአልቃዳሻ አልቫሬስ 8ኛው ደቂቃ ላይ ግብ አስቆጥሮ ይመሩ ነበር። 3-1 እየተመሩ ቡኑስ ባሃ በቀይ ካርድ በአልቃዳሻ በኩል ወጥቷል። ግን 3-1ም እየተመሩ ነበረ። ይህ ተጫዋች በራሱ ሲወጣ አልአህሊ በሳውዲ አረቢያ ሱፐር ካፕ ውድድር ታሪክ ብዙ ጊዜ ለፍጻሜ ማለፍ የቻለውም ክለብ ሆኗል። አልአህሊ በፍጻሜ ጨዋታ የፊታችን ቅዳሜ ከቀኑ 9 ሰዓት ሲል ከክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ቡድን አልናስር ጋር ይፋለማል። ስለዚህ የሳውዲ አረቢያ ሱፐር ካፕ የፍጻሜ ተፋላሚዎች አልአህሊና አልናስር ሆነዋል። ሮናልዶን ካነሳን ግን አንድ ታሪክ ልናነሳ ግድ ይለናል። የዛሬ 22 ዓመት ወደኋላ የቀን መቁጠሪያችንን ገላልጠን ብንመለከት ሮናልዶ የመጀመሪያ ጨዋታውን ለፖርቱጋል ብሔራዊ ቡድን ያደረገበት ቀን ነበር። ከዛሬ 22 ዓመት በፊት ለፖርቱጋል መጫወት የጀመረው ሮናልዶ 221 ጨዋታዎችን ለብሔራዊ ቡድኑ አድርጓል። 138 ግብ አለው። እግር ኳስ ታሪክ አንድ ተጫዋች ለሀገሩ ይሄን ያህል ግብ አላስቆጠረም። ሮናልዶ ቀዳሚው ነው። 37 assist ኦች አሉት። እነኚህ ግቦቹና assist ኦቹን የተንተራሰችው ፖርቱጋል የአውሮፓ ዋንጫን 2016፣ የዩኤፋ ኔሽንስን ደግሞ ሁለት ጊዜ አንስታለች። በሀገራት ደረጃ ከፍተኛው ግብ አስቆጣሪ ነው። በዓለም ዋንጫ ማጣሪያ ጨዋታና በአውሮፓ ዋንጫ የማጣሪያ ጨዋታ ላይ ከፍተኛም ግብ አስቆጣሪ ከማህደራችን ገልጠን ብናይ ሮናልዶ የሚል ስም እናገኛለን። ለማንኛውም ክርስቲያኖ ሮናልዶ ከዛሬ 22 ዓመት በፊት ነበረ ለፖርቱጋል ብሔራዊ ቡድን የመጀመሪያ ጨዋታውን የሚያደረገው። ኤሲ ሚላኖች የ9 ቁጥር ቦታቸውን ለማጠናከር በርካታ አማራጮችን አይተዋል። ከዩናይትድ ራስመስ ሆይሉንድንም ለማስፈረም በርካታ ጥረቶችን አድርገው ነበረ። ዝውውሩ ግን በታሰበው ፍጥነት አልሄደላቸውም። አሁን ፊታቸውን ከባየርን ሌቨርኩሰን መልቀቅ የፈለገውን ተጫዋች ቪክተር ቦኒፌሴን ለማስፈረም ጥረት ማድረግ ጀምረዋል። ዝውውሩን ለመፈጸም ስራዎች እየተሰሩ ነው። በባየር ሌቨርኩሰን እና በኤሲ ሚላን መካከል በዝውውሩ ጉዳይ ላይ ንግግሮች ተካሂደዋል። ተጫዋቹ ባየር ሌቨርኩሰንን በዚህ ዓመት ይለቃል ተብሎ ነው የሚታሰበው። ባለፈው ጥር ላይ የዦን ዱራን ዝውውር እንግዲህ ቀደም እንጂ ወደ አልናስር ሊቀላቀል ከጫፍ ደርሶ የነበረው ቪክተር ቦኒፌሴ እንደነበረ ይታወቃል። የ24 ዓመቱ ናይጄሪያ አጥቂ ቪክተር ቦኒፌሴ ኤሲ ሚላንን ሊቀላቀል የሚችልበትም ሰፊ እድል አለ ተብሏል። አዲስ ነገር ካለ በቀጣይ መረጃችን አካተን የምናመጣ ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳናችሁን ስፖርታዊ ጥንቅሮች እያጋራናችሁ እንገኛለን። Like፣ subscribe፣ share እያደረጋችሁ በድጋሚ መልካም ቆይታ ተመኘን። ዛሬ በእንግሊዝ ፕሪሚየር ሊግ በትልቁ ሊፈጸም ይችላል ተብሎ ሲጠበቅ የነበረው ኒውካስል ዩናይትድ ዮአን ዊሳን ከብሬንትፎርድ ያስፈርማል የሚል ነበረ። ምክንያቱ ግልጽ ነው። ኒውካስል ዩናይትዶች የብሬንትፎርዱን የፊት መስመር አጥቂ ዮአን ዊሳን ለማስፈረም እጅግ በጣም የተሻሻለ የዝውውር ሂሳብ አቅርበው ነበረ። የኒውካስል ዩናይትድ ለተጫዋቹ አጠቃላይ ያቀረበው የዛሬው ሂሳብ 40 ሚሊዮን ፓውንድ አካባቢ ነበረ። ወዲያው ግን ውድቅ ተደርጓል። ኮንጎ የፊት መስመር ተጫዋች ዮአን ዊሳም ኒውካስል ዩናይትድን ለመቀላቀል አጥብቆ እንደሚፈልግ ይታወቃል። የ28 ዓመቱ ዮአን ዊሳም ባለፈው የውድድር ዓመት በ19 ከፍጹም ቅጣት ምት ውጪ ባስቆጠራቸው ግቦች የሊጉ ከፍተኛም ግብ አስቆጣሪ ነበረ። ነገር ግን ይህንን ያቀረቡትን አዲስ የዝውውር ሂሳብ ውድቅ አድርገውታል። ይህም ተጫዋቹን ብስጭት ውስጥ ከቷል። በዚህ ገንዘብ እንኳን ልቀቁኝ ብሎ ዛሬ ሲማጸናቸው እንደነበረ ነው ፋብሪዚዮ ሮማኖ ያስነበበው። ይህም የዮአን ዊሳ ዝውውር ውድቅ መደረጉ ለኒውካስል ዩናይትድ አሌክሳንደር ኢሳክን ሰንበት ሰንበትበት እንዲልም ያደርገዋል ማለት ነው። በአስገዳጅ ሁኔታ ዝውውሩ የግድ ነበረ የኢሳክን ወደ ሊቨርፑል መሄድ እውን ለማድረግ። ለማንኛውም ብሬንትፎርዶች አሻፈረን ብለዋል። 40 ሚሊዮን ፓውንድ ድርድሩ ይቀጥላል። አዲስ ነገር ካለ ይህም መረጃ ላይ ተከታትለን እናመጣለን። ኦሊቨር ግላስነር ክሪስታል ፓላስ ሐሙስ ምሽት የሚያደርገውን የኮንፈረንስ ሊግ የ play-off ጨዋታን በተመለከተ ጋዜጣዊ መግለጫ ሲሰጡ ነበረ። ዋናውና አንገብጋቢ ጉዳይ የተነሳላቸው ክለቡን ይለቃሉ፣ ከሳቸውም ጋር ሰጣ ገባ ገብቷል የተባለው ማርክ ጉዌና ቶትናምን ሊቀላቀል ከጫፍ የደረሰው ኢብሪቼ ኢዜስ ጉዳይ ሲባሉ ሁለቱም ከኛ ጋር ናቸው፣ ለ play-off ኡም ጨዋታ የቡድኑ አካል ሆነው ከቡድኑ ጋር ይፋለማሉ ብለዋል። ስለዚህ ሁለቱ ተጫዋቾች በክሪስታል ፓላስ ቡድን ውስጥ አሁንም እንዳሉ ኦሊቨር ግላስነር በዛሬው ጋዜጣዊ መግለጫቸው ላይ አረጋግጠዋል። ኢብሪቼ ኢዜ በክሪስታል ፓላስ እግር ኳስ ውስጥ በተለይም ፓላስ 2013 ላይ ነው በፈረንጆች አቆጣጠር ዳግም ወደ ፕሪሚየር ሊጉ ያደገው። ክሪስታል ፓላስ 2013 ወደ ፕሪሚየር ሊጉ ካደገ በኋላ በሶስት ተከታታይ ውድድር ዓመታት 10 ሲደመር ግቦችን ያስቆጠረ ብቸኛውም የመጀመሪያውም ተጫዋቻቸው እሱ ነው። ይህን ተጫዋች ለቶትናም ሆትስፐርስ ለመሸጥ የመጨረሻው ምዕራፍ ላይ እንደደረሱ ታዲያ ይታወቃል። የዝውውር ሂሳቡ 55 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ነው። ተጫዋቹ አስቀድሞ ለቶትናም ፈቃዱን ሰጥቷል። ግን ኦሊቨር ግላስነር ሐሙስ ምሽት በምናደርገውም የኮንፈረንስ ሊግ የማጣሪያ ጨዋታ፣ የ play-off ጨዋታ ላይ ማለት ነው፣ የቡድናችን አካል ነው እወቁት ብለው በዛሬው ጋዜጣዊ መግለጫ ላይ አረጋግጠዋል። ሲጠበቅ የነበረውና ተጨማሪ መረጃ እናመጣበታለን ብለናችሁ ቃል ከገባንላችሁ ጉዳይ አንደኛው የዳግላስ ሉዊዝ ዝውውር ነበረ። ከስምምነት ደርሰዋል። ኖቲንግሃም ፎረስቶች ከዳግላስ ሉዊዝን ዝውውር በተመለከተ ከዩቬንቱስ ጋር ከስምምነት ሲደርሱ 30 ሚሊዮን ዩሮም የዚህ ተጫዋች የዝውውር ሂሳብ እንደሚሆንም ተረጋግጧል። የሕክምና ምርመራውንም እንዲያደርግ በዛሬው ዕለት ፈቃድ ተሰጥቶታል። በዚህም መሰረት የሕክምና ምርመራው ሐሙስ በእንግሊዝ ኖቲንግሃም ፎረስት ተገኝቶ የሕክምና ምርመራውን ያደርጋል ማለት ነው። ዩቬንቱሶች አዲስ አማካይ ለማስፈረም ወደ ገበያ ይወጣሉም ተብሎ ይጠበቃል። ስለዚህ በቀጣይነት የትኛውን ተጫዋች ወደ ቡድናቸው ያመጣሉ የሚለው የሚጠበቅ ነው የሚሆነው። በኑኖ ኤስፒሪቶ ሳንቶስ በኩል ግን አጥብቀው የፈለጉትና ለረጅም ጊዜ ድርድር ያደረጉበትን ዳግላስ ሉዊዝን ለማስፈረም በስተመጨረሻም ከስምምነት ደርሰዋል። እዛው ኖቲንግሃም ፎረስትን ቆይ፣ ሞርጋን ጊብስ ዋይት በዚህ ክረምት አነጋጋሪ ዝውውሮች ውስጥ አንደኛው ነበረ። ቶትናምን ለመቀላቀል በዝውውር ሂሳብ አጠቃላይ ሁሉ ነገር ተስማምተው የሕክምና ምርመራውንም ሊያደርግ ቀጠሮ ተይዞ ኖቲንግሃም ፎረስት ግን ተጫዋቹን ለማስፈረም የተካሄደብኝ አካሄድ ሕጉን የጣሰ ነው ብለው ለፒኤፍኤው ቅሬታ ካቀረቡ በኋላ በምርመራ ተረጋግጦም ዝውውሩ እንደቀረ ይታወቃል። ሞርጋን ጊብስ ዋይት በፕሪሚየር ሊጉ ለኖቲንግሃም ፎረስት አጠቃላይ 27 assist ኦችን አበርክቷል። ይህም በኖቲንግሃም ፎረስት ታሪክ በርካታ assist ኦችን ያደረገም ተጫዋች ውስጥ ያደርገዋል። አንደኛ ደረጃ ላይ ከነበረው የቀድሞ የኖቲንግሃም ፎረስት ተጫዋች ኢያን ዋን እኩል ሆኗል። በቀጣይነት አንድ assist የሚያደርግ ከሆነም በኖቲንግሃም ፎረስት ታሪክ በፕሪሚየር ሊጉ በርካታ assist ኦችን ያደረገ ቀዳሚ ተጫዋች ይሆናል። ገና 37 የፕሪሚየር ሊግ ሳምንታቶች አሉና ይሳነዋል ተብሎ አይታሰብም። በምን ያህል ሪከርዱን ያረቀዋል የሚለው ግን በትልቁ ይጠበቃል።
ማንቸስተር ሲቲ ተጫዋቹን ይሸጣል ሲባል የለም ብሎ ዛሬ ድርድር ላይ ነበር የከረመው። ውሉን ሊያራዝም ነው። ማንቸስተር ሲቲ የወጣቱን የመሃል ሜዳ ተጫዋች ሪኮ ሊዊስን ኮንትራት ለማራዘም መቃረባቸው ተረጋግጧል። እንግሊዛዊ ወጣት የመሃል ሜዳ ተጫዋች ሪኮ ሊዊስ በማንቸስተር ሲቲ ቤት እስከ 2030 የሚያቆየውን ውል ይፈራረማል ተብሏል። ኖቲንግሃም ፎረስት ተጫዋቹን ከሰሞኑ ለማስፈረም ከፍተኛ ጥረት ሲያደርግ እንደነበረ ይታወቃል። ግን አሁን ሲቲዎች ወደ ድርድር መጥተው ሊያራዝሙ ነው ኮንትራቱን። ተጫዋቹ ከመሃል ሜዳ በተጨማሪም በግራና በቀኝ መስመር ቦታ ላይ ተሰልፎ መጫወት ክህሎቱ በሲቲ እንዲቆይ እንደ ምክንያትም ነው የተወሰደው። ከሰሞኑም ያንን ነገር ተመልክተን ነበረ። እናም ጆሴፍ ፔፕ ጋርዲዮላ እስከ 2030 ተጫዋቹም በቡድናቸው እንዲቆይ ፍላጎት ስለነበራቸው በዛሬው ዕለት ድርድሩም በስምምነት ተጠናቋል። በቀጣይ ቀናትም ውሉን ያራዝማል ተብሎ ይጠበቃል። እኛም መረጃውን አጋርተናችሁ ነበረ። ፋብሪዚዮ ሮማኖም የማኑኤል አካንጂ ወደ ጋላታሳራይ ዝውውር ተቃርቧል ብሎ ነበረ። በጣም አነጋጋሪው መረጃ ግን ራሱ ማኑኤል አካንጂ በፋብሪዚዮ ሮማኖ ማህበራዊ ትስስር ገጽ ላይ በቀጥታ በመሄድ ጋላታሳራይ ማኑኤል አካንጂን ከሲቲ ለማስፈረም እጅጉን በጣም ተቃርቧል የሚለው መረጃ፣ ከዛ እንደውም ቀጥታ የዝውውር ሂሳቡንም ይጠቅሳል የፋብሪዚዮ ሮማኖ ዘገባ። 15 ሚሊዮን ፓውንዱ በሲቲ ተቀባይነት አለው። ስለዚህ በሁለቱ ክለቦች መካከል የሚደረገው ጥረት በሰዓታት ውስጥ ይጠናቀቃል ብሎ ፋብሪዚዮ ሮማኖ ዘግቦ እኛም መረጃውን አደርሰናችሁ ነበረ። ማኑኤል አካንጄ ወዲያው ነው ወደ ፋብሪዚዮ ሮማኖ ማህበራዊ ትስስር ገጽ በመግባት ምንም የማውቀው ነገር የለም ብሎ ያጣጣለው በጣም አነጋጋሪ መረጃ ሆኗል። አሁን ላይ በማህበራዊ ትስስር ገጹም እየዞረ ነው። አዲስ ነገር ካለ ለሲቲዝኖች በዝውውሩ ጉዳይ ላይ ተጨማሪ መረጃ እናነሳለን። ሲቲ ይፋዊ መግለጫ ካወጣ እንመለከተዋለን። ተጫዋቹ ግን በዚህ ጉዳይ ላይ እኔ የማውቀው ነገር የለም ብለዋል። ስካይ ስፖርት ዛሬ በዘገባው አንደኛው ይዞት የወጣው ጉዳይ ዌስሊ ፎፋና ቼልሲን የተመለከቱ ጉዳዮችን ከማህበራዊ ትስስር ገጹ ላይ ማንሳቱ በዚህ ክረምት ክለቡን ይለቃል የሚል ነገር በስፋት እንዲነሳ አድርጎ ነበረ። ነገር ግን በጉዳዩ ላይም መረጃን ይዞ የወጣው ስካይ ስፖርት ይህ ከሁለቱ ከክለቡና ከተጫዋቹ መካከል መለየት ጋር ምንም የሚያገናኘው ነገር የለም ብለዋል። ማህበራዊ ትስስር ገጹን ሙሉ ለሙሉ ያጠፋው ተጫዋቹ ከቼልሲ ጋር ምንም ችግር የለም፣ በቼልሲም ይቀጥላል የሚለው መረጃ ከስካይ ስፖርት በተጨማሪ ዴይሊ ሜል መረጃውን ይዞት ወጥቷል። ለአርቡ ጨዋታ ዝግጁ ነን የሚልም ጽሁፍ ከዛ በኋላ አጋርቷል። በእርግጥ ግን ከማህበራዊ ትስስር ገጹ ላይ ቼልሲና ቼልሲ ነክ የሆኑ ጉዳዮችን ለምን አነሳ በሚለው ጉዳይ ላይ እስከዚህ ሰዓት ድረስ ማረጋገጫ ሊገኝ ባይችልም ስካይ ስፖርትም ዴይሊ ሜልም ዛሬ በዘገባቸው ግን ከቼልሲ ከመለየት ጋር ምንም የሚገናኝ ነገር የለም ብለዋል። በቀጣይ አዲስ ነገር ካለ ተከታትለን እናመጣዋለን። ዩቬንቱስ ካርኒ ቹኩሜካን ለማስፈረም ከቼልሲ ጋር ንግግሮችን አድርገዋል። ግን ቼልሲ አሁንም አቋማችን ግልጽ ነው ብለዋል። ልክ ለቦሩሲያ ዶርትመንድም ግልጽ እንዳደረጉት ሁሉ ቼልሲ ቋሚ ዝውውር ስለሚፈልጉ ተጫዋቹም ከዶርትመንድ የቀረበላቸውን የውሰት ጥያቄ ውድቅ ካደረጉ በኋላ በዩቬንቱስ የሚመጣው ጥያቄ ቋሚ ካልሆነ እንደማይቀበሉ ተሳውቋል። ቤን ጃኮብስም አረጋግጦታል። አሌክስ ክሩክም መረጃውን ይዞት ወጥቷል። ስለዚህ ቼልሲ በክረምት በሚለቃቸው ተጫዋቾች ዙሪያ ላይ ቋሚነትን ቅድሚያ ይሰጣል። ለአብነት ያክል ቪላሪያልም በሬናቶ ቬጋ ጉዳይ ላይ የውሰት ውል ነበረ የመጀመሪያ ያቀረቡት። ነገር ግን ቼልሲ በቋሚነት ካልሆነም አንሸጥም ካሏቸው በኋላ አሁን ላይ የስፔኑ ክለብ ቪላሪያል የዝውውር ሂሳብ ለማቅረብ እያጤኑ ነው ተብሏል። ምን ያህል ያቀርባሉ የሚለውን ከታማኝ የዜና ምንጮች መረጃ ስናረጋግጥ እናመጣዋለን። ግን ቼልሲ በዋነኝነት በዚህ ክረምት ይሸጣቸዋል ተብሎ የታቀዳቸውን ተጫዋቾች አሁን እየተደራደረ ያለው በቋሚነት ከመሸጥ ጋር ብቻ እንጂ በውሰት ተጫዋቾችን የመስጠት ምንም አይነት ፍላጎት እንደሌላቸው ነው መረጃዎችም እየወጡ የሚገኙት። በክሪስታል ፓላስ ቡድን ውስጥ እንግዲህ በጨዋታው ላይ እንደሚሳተፍ ኦሊቨር ግላስነር ያረጋገጡለት ማርክ ጉዌ አሁንም ሊቨርፑልን ለመቀላቀል ፍላጎት እንዳለ ለቅርብ ምንጮቹ አረጋግጧል። ወደ የትኛውም ክለብ ማምራት እንደማይፈልግ ያረጋገጠው ማርክ ጉዌ በቀጣይ ቀናቱ ዝውውሩ የሚፈጸም ከሆነ ወደ ሊቨርፑል ብቻ፣ ካልተሳካም በፓላስ ቆይቶ ቀጣይ ዓመት በነፃ ሊቨርፑልን ስለመቀላቀል ብቻ ነው እያሰበ የሚገኘው ተብሏል። ዴቪድ ኦርንስቴይንም ከስካይ ስፖርት ጋር በነበረው ቆይታ መረጃውን አረጋግጦታል። የተጫዋቹ ብቸኛ ፍላጎት ሊቨርፑልን መቀላቀል ነው ይላል። ሊቨርፑል ደግሞ ኢብራሂማ ኮናቴ ጉዳይ አሳሳቢ ደረጃ እንደደረሰበት ይታወቃል። ጀረል ኳንሳን ለቋል። በእርግጥ ከሰሞኑም አንድ ተከላካይ እንዳመጡ ይታወቃል። ወጣት ተከላካይ ግን በፕሪሚየር ሊጉ ልምድ ያለውንም ይሄንም ተከላካይ ወደ ቡድኑ ማምጣት ይፈልጋሉ ስሎት።
ስለዚህ ለሊቨርፑል ያው የቀረው አማራጭ በድርድር በቀሩት በጣት የሚቆጠሩ ያህል ቀናቶች ውስጥ ማርክ ጉዌን ማምጣት፣ ካልተሳካ ቀጣይ ዓመት እቅዳቸው እንደሆነ ይታወቃል። ተጫዋቹ አሁንም ቢሆን አቋሙን ሳይቀይር ሊቨርፑልን እየተጠባበቀ ነው ተብሏል። በኢሳክ ዝውውር ጉዳይ ላይ ውድ ቤተሰቦቻችን፣ ኢሳክ ዛሬ የኒውካስል ዩናይትድ ልምምድ ሲገባ ታይቷል። ከቡድኑ ጋር ልምምድ ሊያደርግ ወይንስ በተናጠል የሚለውን መረጃ እስከዚህ ሰዓት ድረስ እጃችን ላይ አልገባም፣ ግን ካገኘን እናመጣዋለን ይህንን መረጃ። በሁለቱ አካላት መካከል ግን የነበረውን ውዝግብ በተደጋጋሚ በመረጃችን ለእናንተ ውድ አድማጮቻችን አድርሰናል። ዛሬ ግን ወደ ልምምድ ማዕከሉም በራሱ መኪና ሲገባ ተመልክተነዋል። አዲስ ነገር ይኖራል ተብሎ ይታሰባል። ከዛ ውጭ ግን በኢሳክ ጉዳይ ላይ ለመጨረሻ ጊዜ የወጡትን መረጃዎች ብንመለከታቸው ይህ ተጫዋች አሁንም ውሳኔው ሊቨርፑል መቀላቀልና ለሊቨርፑል መጫወት ብቻ ነው። የዝውውር ቀኑ ምናልባትም ከሰኞ በፊት ላይሆን ይችላል የሚሉ መረጃዎች ግን አሁን ከፍ እያሉ መጥተዋል። ወደ ልምምድ ማዕከሉ ሲገባ ከታየ በኋላ አዲስ ነገር ካለ ግን በጉዳዩ ላይ በቀጣይ መረጃችን ላይ ተጨማሪ መረጃዎችን አሰባስበን ለሊቨርፑላውያን፣ ለፕሪሚየር ሊግ ሻምፒዮናውያን የምናደርሳቸው ይሆናል። በጥቅምት ወር ሊቨርፑል ሊያደርጋቸው የነበረው መርሃ ግብሮች በሙሉ መስተካከላቸው ተረጋግጧል። የቴሌቪዥን መብትን የገዙት አካላት የሊቨርፑልን ጨዋታ አሻሽለውታል። ከይሄንም እንግዲህ ከትልቅ ክለቦች ጋር የሚያደርገውን ነው። ከቼልሲ፣ ከዩናይትድ እና ከብሬንትፎርድ የሚያደርጋቸው ጨዋታዎች በሙሉ ለቴሌቪዥን መብት በሚመቹ ሰዓት እንዲደረጉ ተደርጓል። ስለዚህ ጨዋታዎቹ ከመደበኛ የፕሪሚየር ሊግ መጫወቻ ሰዓቶች ተነጥለው ቅዳሜ 1 ሰዓት ከ30፣ እሁድ 12 ሰዓት ከ30 እንዲሁም የብሬንትፎርድ ጨዋታ ደግሞ ወደ 8 ሰዓት ከ30 መጥቷል። የትልቆቹ ክለቦች ከቼልሲና ከዩናይትድ የሚያደርጋቸው ግን ለየት ያለ ጨዋታ በሚካሄድባቸው ምሽት 1 ሰዓት ከ30 ቅዳሜና ምሽት 12 ሰዓት ከ30 ወደ እሁድ መርሃ ግብር እንዲዘዋወሩ ተደርጓል። ይህም ከቴሌቪዥን መብት ጋር በተያያዘ ጉዳይ መሆኑ ተረጋግጧል። ማንቸስተር ዩናይትድ የፕሪሚየር ሊጉን ጨዋታም የመክፈቻውን ይሸነፍ እንጂ በፕሪሚየር ሊጉ እንደ ማንቸስተር ዩናይትድ ሙከራ ያደረገ አንድም ክለብ አልነበረም። በፕሪሚየር ሊጉ ከነበሩ 10 መርሃ ግብሮች ሁሉ የኦልትራፎርዱ ጨዋታ በርካታ ሙከራ በአንድ ክለብ የተስተናገደበት ሆኗል። ይሄም ማንቸስተር ዩናይትድ ነው። በተለይ ማቲያስ ኩና፣ ብሪያን ምቤሞ በዚህ ረገድ ትልቁን ድርሻ ይወስዳሉ። ማንቸስተር ዩናይትድ ቤት በርካቶችም ተስፋ እንዲያደርጉና ቡድናቸውን በተለይም ዩናይትዳውያን በትልቁ እንዲጠብቁ ያደረገም ጅማሮ ነበረ፣ ምንም እንኳን በድል የተጠናቀቀ ባይሆንም። በተለይም በርካታ ሚዲያ ላይ የሚሰሩ፣ ቁጥራዊ መረጃዎችን የሚሰሩ ተቋማት ጭምር ዩናይትድ በጨዋታው ቢሸነፍም ግን ብዙ እንደተሻሻለ ያወሱበት ነበረ። ለማንኛውም ማንቸስተር ዩናይትድ በፕሪሚየር ሊግ የመክፈቻ ጨዋታ ላይ ከየትኛውም ክለብ በላይ በርካታ ሙከራዎችን ያደረገ ነበረ። በወቅቱ አርሰናል ግብ ላለማስተናገዱ ብዙዎች ሊወደሱ ይችላሉ። በአርሰናል አጨዋወት ሂደት ውስጥ ግን ዳቪድ ሪያም ብዙዎቹን ኳስ በማዳን በፕሪሚየር ሊግ አንደኛ ሳምንትም መርሃ ግብር የዳቪድ ሪያን ያክል ኳስ ያዳነ በረኛም አናገኝም። የዩናይትድን የሚያክል ሙከራ ያደረገ ክለብ አናገኝም። ዩናይትድ ሳምንቱን በሽንፈት ቢደመድምም ግን በጅማሮ ደረጃ ለብዙዎች ተስፋ የሰጠም ነበረ። በማንቸስተር ዩናይትድ በኩል በብዙ የተገፋው ራስመስ ሆይሉንድ እስካሁን አንድም ክፉ ቃል ካፉ አልወጣም። በዩናይትድ በኩል እንዴት ያለ ሰጣ ገባ ውስጥ እንደገቡ ይታወቃል። ከአካዳሚ ተጫዋቾቻቸውም ጋር ሰጣ ገባ ውስጥ ገብተው ነበረ። ከገዙትም ተጫዋች ከጀደን ሳንቾ ደግሞ የገቡት ሰጣ ገባ ዩናይትዶች ለየት ያለ ነው። በሄደበት ክለብ ሁሉ ከዩናይትድ አንድ ተጫዋች ሲለቅ እንኳን ወደ ነፃነታችሁ መጣችሁ እያለ በማህበራዊ ትስስር ገጹ ሲያጋራ ነበር። ሆይሉንድ እስከዚህ ሰዓት ድረስ በዩናይትድ ቢገፋም ዋነኛ ፍላጎቴ አሁንም በዩናይትድ መቆየት ነው እያለ ይገኛል። በነገራችን ላይ የጣሊያኑ ክለብ ኤሲ ሚላን ራስመስ ሆይሉንድን ለማስፈረም ከዩናይትድ ጋር ንግግር ቢያደርግም አሁን ሙሉ ለሙሉ ትኩረታቸውን ወደ ቪክተር ቦኒፌስ ማዞራቸውን ተከትሎ እዚህ ዝውውር ላይ ላይቆዩ ይችላል ተብሏል። ምናልባትም የፈላጊ ቁጥር ደረጃ አሁን አታላንታ ነው በትልቁ እየሰማን የምንገኘው። ካልተሳካ ግን በዩናይትድ ለቦታው የሚፋለምበት ሌላ ጥሩ አጋጣሚ ሊፈጠርለት ይችላል። የእኔ ብቸኛው ጥያቄ በእርሱ አመለካከት ላይ ነው። እሱ ብዙ ጊዜ ሜዳ ውስጥ እጆቹን ያወዛውዛል። ብሩኖ ፈርናንዴዝ ባለበት ቡድን ውስጥ ሌላ እንደዚህ አይነት ተጫዋች መኖር የለበትም ብሏል። ማቲያስ ኩናን በተመለከተ ማይክል ኦዌን ሲናገር እርግጥ ነው ከችሎታ እይታ እሱ እዚህ መሆን ያለበት ተጫዋች ነው። ምናልባት እንደዚህ ባለ ትልቅ ክለብ ውስጥ መሆን አንዳንድ ባህሪዎች ሊፈጥር ይችላል ይላል የማቲያስ ኩናን ጅማሮ።
እዚህ በቀይ ካርድ ከሜዳ በመውጣት፣ ከዳኞች ጋር በመጨቃጨቅና በወልቭስ እንዳደረገው የተለያዩ አጋጣሚዎች ጠብ መፍጠር አይችልም፣ የሚደረግም አይደለም። ግን ድንቅ ተጫዋችነቱን አልጠራጠርም። ለክለቡ ትልቅ ነገር ያበረክታል። የክለቡ ጫናም እሱ ላይ እንደሚሆን አልጠራጠርም። ስለዚህ የተሰጠውን ኃላፊነት በትክክል ሊወጣ ይገባል ብሏል። እንደ አጠቃላይ የማይክል ኦይንን ሀሳብ ከተረዳነው ውድ ቤተሰቦቻችን በብቃት ጉዳይ ጥያቄ አላነሳበትም ማቲያስ ኩና ላይ። ወልቭስ ቤት የነበረውን አንዳንድ ጸባዮቹን ግን በዩናይትድ መድገም አይችልም። እናም እጆቹን ሲያወራጭ በአርሰናሉ ጨዋታ ላይ ተመልክቻለሁ። ብሩኖ ፈርናንዴስ ካለ በቂ ነው ቡድን ውስጥ እንደዚህ አይነት ነገር ላይ። ስለዚህ ጨዋታውንና ያ ከሱ የምንፈልገውን ነገር ማድረግ አለበት። በእርግጠኝነት ዩናይትድ ቤት ውጤት ቀያሪ ተጫዋች ከምላቸው ውስጥ ማቲያስ ኩና አንዱ ነው። ቡድኑም ትልቅ ኃላፊነት እሱ ላይ ጥሏል። ቡድኑም ከሱ ትልቅ ነገር ይጠብቃልና ያንን ሜዳ ላይ መተግበር አለበት። ቀይ ካርድ ሰለባ መሆንን ጉዳይ በተመለከተ በተለይም ከዳኞች ጋር አለመግባባት፣ ሜዳ ውስጥ ከተጫዋች ጋር አለመግባባትን ግን ከሱ በፍጹም ማየት አልፈልግም ብሏል። ካዜሜሮም ስለ ሀገሩ ልጅ አወድሷል። በዓለም ላይ ሁሉም ሰው ማቲያስ ኩና ማን እንደሆነ ያውቃል። ድንቅ ተጫዋች ነው፣ እናም ምርጥ ሰው ነው። ከሱ ጋር አንድ መልበሻ ክፍል በማጋራቴም ኩራት ይሰማኛል። ለቡድናችንም ምርጡ ፈራሚ ይሆናል፣ አትጠራጠሩ ብሏል። በእርግጥ ዩናይትድ ከአርሰናል በነበረውም ጨዋታ ኩንሃ ለዩናይትድ ትልቅ ነገር በዚህ ዓመት እንደሚሰጥ ሌላ የተመለከትንበትም ዓመት ነበረ። ማንቸስተር ዩናይትድ ከካርሎስ ባሌባ ዝውውር ይውጣ እንጂ በቀሩት የዝውውር መስኮቱ ወደ 10 የሚጠጉ ያህል ቀናቶች አማካኝ ስፍራን ለማምጣት አማራጮችን ይመለከታል። አሁንም አማራጮችን እያየ ነው። በፕሪሚየር ሊግ ልምድ ያላቸውን ሩበን አሞሪም በስፖርቲንግ ሊዝበን ያሰለጠኑት፣ በስፔን ላሊጋ ከሚገኙ ተጫዋቾችም ጋር ብዙ ንግግሮች፣ ውይይቶች እየተካሄዱ ነው። ይፋዊ ድርድር እስከዚህ ሰዓት ድረስ ባይኖርም በተለይም ፋብሪዚዮ ሮማኖ ዛሬ ይዞት በወጣው መረጃ ውስጥ አንደኛው ማንቸስተር ዩናይትድ በቀሩት የዝውውር መስኮቱ ቀናት ላይ ትኩረት የሚያደርገው አማካኝ ክፍሉ ላይ ነው። ከዛ ውጭ ዩናይትድ በትኩረት የሚሰራው በክረምት ከአማካኝ ክፍሉ በተጨማሪ ተጫዋቾችን መሸጥ ነው። የኦናና ጉዳይ የተረጋገጠ ስለሆነ በግብ ጠባቂ ረገድስ ወደ ዩናይትድ ሌሎች አማራጮች ወይም በቁጥር 2 ላይ የሚመጣ ተጫዋች ካለ እንጂ በቁጥር አንድነት ግብ ጠባቂ ቦታ ኦናና ነው የሚቀጥለው። ሊጉን ዋንጫ ማሸነፍ እንፈልጋለን ብሏል ዊሊያም ሳሊባ። ዊሊያም ሳሊባ ዛሬ ከአርሰናል ቲቪ ጋር በነበረውም ቆይታ ሀሳቡን ሲያጋራ በዘንድሮ የውድድር ዓመት የሊጉን ዋንጫ ለማሸነፍ ቆርጦ መነሳቱን ገልጿል። የመጀመሪያ ጨዋታ አሸንፈናል፣ የፕሪሚየር ሊጉንም ዋንጫ ማሸነፍ እንፈልጋለን ብሏል ዊሊያም ሳሊባ። ሊጉን ለማሸነፍ ሁሉንም እናደርጋለን ያለው ሳሊባ ዋንጫውን ለመውሰድ ባለፉት 3 ዓመታት ካደረግነው ትንሽ የተሻለን መሆን አለብን ብሏል። አርሰናል ባለፉት 3 ዓመታት ባደረገው ነገር ሁለተኝነትን አላጣም። እናም ያንን የተረዳው ዊሊያም ሳሊባ ጥሩ ነበርን በሶስቱም ዓመት፣ ግን ዘንድሮ ትንሽ ጥሩ ከሆነን ዋንጫው እናነሳለን። ጅማሯችን ጥሩ ነው። ዋና ህልሜም ዘንድሮ ፕሪሚየር ሊጉን ከአርሰናል ጋር ማሳካት ነው። ለዚህም ቆርጬ ተነስቻለሁ ብሏል። የፒኤፍኤ የዓመቱ ምርጥ 11 ውስጥ ለሶስተኛ ተከታታይ ዓመት የተካተተው የመድፈኞቹ የኋላ ደጀን ዊሊያም ሳሊባ። መድፈኞቹ ቪክተር ዮኬሬስን ቢያስፈርሙም ካይ ሃቨርትዝ በአሰልጣኝ ሚኬል አርቴታ ወደፊት እቅድ ውስጥ ትልቅ ቦታ ግን ነበረው። እንደውም በርካቶች በትልልቅ ጨዋታ ላይ ካይ ሃቨርትዝ ጀምሮ ዮኬሬስ ጫናውን መልመድ አለበት፣ የዩናይትድም ጨዋታ መጀመሪያ የነበረበት ካይ ሃቨርትዝ ነው ሲሉ እንደነበር ይታወቃል። አርሰናል ቪክተር ዮኬሬስን ያስፈረመው የቡድን የፊት መስመር አማራጭ ለማሳደግና ለአጥቂ ክፍሉም ትልቅ ጥራት ለመጨመር ነበረ። አሁን ላይ ግን ካይ ሃቨርትዝ ለረጅም ጊዜ ከሜዳ የሚርቅ ከሆነ አርሰናል ወደ ነበረበት ዳግም ወደ አጥቂ ፍለጋ መግባቱ አይቀርም። የዘ አትሌቲክ ዘገባ ነው። ቀደም ባለው መረጃችን በሰበር ይህንን ለአርሰናል ደጋፊዎች አድርሰን ነበረ። አሁን ላይ ፕሪሚየር ሊጉን በመላመድ ላይ የሚገኘው ቪክተር ዮኬሬስ የአርሰናል የፊት መስመር አጥቂነት ሚናን ይመራል። አሰልጣኝ ሚኬል አርቴታ በቀጣይ ሚኬል ሜሪኖ እና ትሮሳርድ ለቪክተር ዮኬሬስ ተጠባባቂ ያደረግና ስለዚህ ልክ ካይ ሃቨርትዝ ሲጎዳ ሚኬል ሜሪኖ በሐሰተኛ 9 ቁጥር እንደተጫወተ ዘንድሮም ሊቀጥል ይችላል። ካይ ሃቨርትዝ ባለፈው ውድድር ዓመት ለረጅም ጊዜ ከሜዳ ሲርቅ ሚኬል ሜሪኖ የቡድኑ አጥቂ እንደነበረ አይዘነጋም። የሃቨርዝ ጉዳት የአርሰናል የዝውውር እቅድ ላይ ተጽዕኖ የሚኖረው ሲሆን ቀዶ ጥገና የሚያስፈልገው ከሆነ አዲስ አጥቂ ለማምጣት ወደ ገበያው በአስገዳጅ ሁኔታ ይገባል። አርሰናል ሞርጋን ሮጀርስን ለዓመታት ተከታትሎታል። ይሄ ምንም ጥርጥር የለውም። አንድም ይፋዊ ጥያቄ በዚህ ክረምት ባያቀርብም ማይክል አርቴታ ግን በፕሪሚየር ሊጉ ከሚያደንቋቸው ተጫዋቾች አንደኛው ነው። ሞርጋን ሮጀርስ በአስቶን ቪላ 80 ሚሊዮን ፓውንድ የሚጠጋ የውል ማፍረሻ አለው። ቪላዎች ከዛም በላይ ሊጠይቁበት ይችላሉ እየተባለ ይገኛል። በዚህ ተጫዋች ዙሪያ ላይ አርሰናል የሃቨርዝ መጎዳት ከቀዶ ጥገና ጋር ከተያያዘ ወደ ዝውውር ሲገቡ ምናልባትም ሞርጋን ሮጀርስን ይመለከቱታል እየተባለ ነው። በአርሰናል በኩል ግን ሌሎችም አስገዳጅ ዝውውሮች ሊኖሩ ይችላሉ። ምናልባት አርሰናል የክንፍ አጥቂ ዋነኛ እቅዱ ነበረ። እናም ሞርጋን ሮጀርስ ምናልባትም ለካይ ሃቨርትዝ እንደ backup ሊወስዱት ይችላሉ እስኪመለስ ድረስ። በአርሰናል በኩል አስገዳጅ ዝውውሮች መኖራቸውን ተከትሎ በቀጣይ ቀናት ከነኚህ ዝውውሮች ጋር በተያያዘም አዳዲስ መረጃዎችም እንደዚሁ ሊወጡ ይችላሉ ተብሎ ይታሰባል። በራፋኤል ሊያኦ ጉዳይ ላይ አርሰናል በዚህ ጉዳይ ላይ እንዳለ ቢታወቅም ግን አንድም ስራ አልሰራም እስከዚህ ሰዓት ድረስ። ዴቪድ ኦርንስቴይን እንደውም በቂ መረጃም የለኝም ብሏል በዚህ ዝውውር ላይ። በአርሰናል በኩል አንድ የተረጋገጠው ነገር ራፋኤል ሊያኦን በተመለከተ ዴቪድ በአርሰናል በኩል አዲሱ sporting director አንድሪያ ቤርታ ከመጡ በኋላ አንድ ጊዜ በስልክ አናግረውታል። ሌላ አማራጭ አላቸው። ከሪያል ማድሪድ እየተገፋ ያለው ሮድሪጎ ጎኤዝ ግን ይህን ተጫዋች ለማምጣት ሁለት ትልቅ ስራ ይጠብቀዋል አርሰናል። አንድም ሪያል ማድሪድ ጠቀም ያለ ገንዘብና ሳምንታዊ ደሞዝ፣ ሁለትም ሲቲ ዋነኛ ፈላጊ ሆኖ ገበያው ላይ ያለና ከሲቲ ጋር የሚደረገው ፉክክር ከበድ ያለ ሊሆን ይችላል። ምናልባት አርሰናል አሁን አስገዳጅ ሁኔታ ውስጥ ስላለ በዚህ ዝውውር ላይ ሊሳተፍ ይችላል ተብሎ ይታሰባል። ኤድሞላ ሉክማን ሌላ ለፕሪሚየር ሊግ ክለቦች የቀረበ ተጫዋች እንደሆነ ይታወቃል። በቀጣይ አርሰናል ይህንንም ጉዳይ ሊያጤነው ይችላል ተብሎ ይታሰባል። ምክንያቱም አርሰናል ካይ ሃቨርትዝ ተጎድቶበታል። በ2023፣ በ2024፣ በ2025 የውድድር ዓመት የፒኤፍኤ ፕሪሚየር ሊጉ የዓመቱ ምርጥ 11 ውስጥ ብዙ ጊዜ መመረጥ የቻሉ የአርሰናል ተጫዋቾችን ካየን ሳሊባ ሶስቱም ላይ ነበረ ባለፉት 3 ዓመት፣ ጋብርኤል ማጋሌሽ ሁለቱ ላይ፣ ዴክላን ራይስ ሁለቱ ላይ፣ ማርቲን ኦዴጋርድ ሁለቱ ላይ ተካተዋል። ቡካዮ ሳካ፣ ዴቪድ ራያ እና አሮን ራምስዴል ደግሞ አንዳንድ ጊዜ ተካተዋል። አሮን ራምስዴል ግን አሁን ከወረደው ሳውዝሃምፕተን ጋር ሻምፒዮንሺፕ ሳያዋጣም ብሎ ወደ ኒውካስል ዩናይትድ እንደመጣ ይታወቃል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን በሁለት ምዕራፍ በማለዳና በምሽት ለእናንተ ውድ አድማጮቻችን መርጠን ያሰናዳነው ጥንቅር የምሽቱ ይሄን ይመስላል። በቀጣይ ማለዳ እንገናኛለን። Like፣ subscribe፣ share ካረጋችሁም ያትጠራጠሩ ዳግም እንገናኛለን። ለሀሳብ አስተያየታችሁ ሁልጊዜ ያመስግነናል። ስንት ሰዓት ካላችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት ቃል ስፖርት ዩቲዩብ ቻናል መገኛችን ነው። ከተገኛችሁ subscribe አድርጉን፣ like ም share ም አድርጉልን። መልካም ቆይታ ተመኘን።